የግብፅ የመረጃ ሰዎች ከህወሓትና ከፋኖ ጋር ተገናኝተው መምከራቸውን፣ የግብፅና የሻዕቢያ መሪዎች የምዕራብ ኮሪደርን የመቆጣጠር እቅድ፣ ምዕራብ ኮሪደር ተከፍቶ በሱዳን በኩል ለሁለቱ ክልሎች አማጽያን ከባድና የቡድን መሳሪያዎች ለማስገባት ዝግጁ መሆናቸውን እንደገለጹ። ሰላም ሰላም አድማጭ ተመልካቾቻችን፣ ሰላም በያላችሁበት ሰላማችሁ ይብዛ። በዛሬው ፕሮግራማችን የግብፅና የሻዕቢያ መሪዎች የምዕራብ ኮሪደርን የመቆጣጠር እቅድ፣ የግብፅ የመረጃ ሰዎች ከህወሓትና ከፋኖ ጋር ተገናኝተው መምከራቸውን፣ የኤርትራና የካይሮ መሪዎች ኢትዮጵያ አሁን ያለችበት ሁኔታ እንደ 69ኙ ስለሆነ እንጠቀምበት ማለታቸውን፣ እንዲሁም የግብፅ የመረጃ ሰዎች ከህወሓትና ከፋኖ መሪዎች ጋር ከነማን፣ መቼ፣ የት ተመካከሩ፣ በምን ጉዳይስ ላይ ተነጋገሩ በሚሉትና በሌሎች ጥያቄዎች ዙሪያ የተጠናከረውን መረጃ ቀጥሎ እናቀርብላችኋለን። በቅድሚያ ግን አድማጭ ተመልካቾቻችን ቻናላችንን subscribe እና share እንድታደርጉ በትህትና እንጠይቃለን፣ እናስታውሳለን። ኢሳይያስ እንደ ዚያድ ባሬ። ዚያድ ባሬ በኦጋዴንና በሐረር፣ ኢሳይያስ በትግራይና በጎጃም። አሁን ያለንበትን ወቅት ግብፅ ኢትዮጵያን ለመበታተንና ሀገረ መንግስቷን ለማፈራረስ የመጨረሻ ካርዷን የምትመዝበት ወቅት ነው። እናም መዛለች። በ1969 ሐምሌ ከሶማሊያ ተነስታ ወደ ኦጋዴንና ሐረር እሳት እንደለኮሰችው ሁሉ በ2017 ሐምሌ በኤርትራ በኩል የተለኮሰ እሳት ወደ ትግራይና አማራ ክልሎች እንዲቀጣጠል እየተሰራ ነው። ከሳምንት በፊት የግብፅ የመረጃ ሰዎች ኦምናሃጀር በተባለ በምዕራብ በኩል የኤርትራ የጠረፍ ከተማ በሆነ ቦታ ከህወሓቱ ጌታቸው አሰፋና ከጎጃሙ ፋኖ አስረስ ማረ ዳምጤ ጋር መክረዋል። ግብጾቹ የትግራይና አማራ ምዕራብ ኮሪደር ተከፍቶ በሱዳን በኩል ለሁለቱ ክልሎች አማጽያን ከባድና የቡድን መሳሪያዎች ለማስገባት ዝግጁ መሆናቸውን እንደገለጹ የተገኙት መረጃዎች ያመለክታሉ። በዚያኑ ሰሞን የወልቃይት ሚሊሻዎች በምሽት በጽንፈኛ ኃይሎች የአካባቢው አስተዳደሮች የህወሓት መንገድ ጠራጊዎች በሚሏቸው ከጀርባ ተመተዋል። ከጥቂት ቀን በኋላ ደግሞ በአዲስ አበባ የአይኤስ ሽብር ቡድን አባላት ናቸው የተባሉ ሰዎች ተይዘዋል። የህወሓት ጀኔራሎችና የጌታቸው አሰፋ ሰዎች ተፈናቃዮችን አግተው የተፈናቃዮች ጉዳይ ቀይ መስመራችን ነው እያሉና ኮማንዶ እያሰለጠኑ ነው። እነዚህ ሁሉ ሲገጣጠሙ የውጭ ጠላቶቻችን የውስጥ ጠላቶች ጋር አብረውና ተባብረው ባለ በሌላ ኃይላቸው አሁን ኢትዮጵያ የደረሰችበትን የልማት ውጥን በተለይም የህዳሴ ግድባችንን እንቅስቃሴ ለማወክ አካባቢውን በመበጥበጥና አገሪቱን ሙሉ በሙሉ ወደ ሁከት በማስገባት እድላቸውን ለመሞከር እየተፍጨረጨሩ መሆናቸውን እንመለከታለን። በሌላ በኩል በግብፅ ሚዲያ በተደጋጋሚ የፖለቲካ ሰዎቻቸውና አንዳንድ ተንታኞቻቸው ሲገልጹ ኢትዮጵያ አሁን ያለችበት የውስጥ ሁኔታ ልክ እንደ 1969ኙ ያለመረጋጋት ያለበትና የውስጥ ግጭቶች በከፍተኛ ደረጃ የተስፋፉበት በመሆኑ ይሄን ጊዜ መጠቀም ያስፈልጋል ሲሉ መግለጫ እየሰጡ ይገኛሉ። የግብፅ ተቀጣሪ የባንዳ ሚዲያዎች ደግሞ እነዚህን ቡድኖች ማለትም የህወሓትን፣ የፋኖንና ሸኔንም አንዳንድ ጊዜ እየጨመሩ ተባበረ የሚሉትን ጸረ ኢትዮጵያ ጥምረት የጸረ አገዛዙ ጥምር ኃይሎች ይሏቸዋል። ህወሓትንና ጽንፈኛው ፋኖን ደግሞ የሰሜን ጥምር ኃይሎች ሲሉ ይጠሯቸዋል። ግብጾችና ሻዕቢያ ይህንን ጥምረት እንደ 1969 ከዚያድ ባሬ ጋር አብረው ሀገራቸውን የወጉ ታጣቂዎች አድርገው በመመልከት የምዕራቡን ኮሪደር አስከፍተው ለውጭ ወረራ መንገድ በመክፈት የኢትዮጵያ ሀገረ መንግስትን ለማፍረስ ያስችለናል ብለው ተስፋ አድርገውባቸዋል። ኢትዮጵያ ዘመናትን በዘለቀ የህልውና ታሪኳ ውስጥ የውጭ ጠላቶቿ ጦር የሚሰብቁበት የውስጥ ከሃዲዎች በሚፈጥሩላቸው ምቹ ሁኔታ እንደሆነ በተደጋጋሚ የተረጋገጠ ሀቅ ነው። ለዚህ የቅርብ ማስረጃ የቀድሞው የሶማሊያ ፕሬዝዳንት መሐመድ ዚያድ ባሬ በ1969 ዓ.ም በኢትዮጵያ ላይ ያካሄደውን ወረራ መጥቀስ በቂ ነው የሚሉት አለምነህ መኮንን የተባሉ ተንታኝ ናቸው። የዛን ጊዜውን የወረራ ታሪክም እንደሚከተለው ያስታውሱታል። ሶማሊያ በ1953 ዓ.ም ነፃ የወጡ ሁለት የእንግሊዝና የኢጣሊያ ሶማሌላንድ ግዛቶችን አዋህዳ የሶማሊያ ሪፐብሊክ የተባለውን መንግስት እንደመሰረተች ነበር ኢትዮጵያ ላይ የመሬት ይገባኛል ጥያቄ ያነሳችው። የመሬት ይገባኛል ጥያቄው በኬንያ ያሉ የሶማሌ ጎሳዎችንና በጅቡቲ የሚገኙ ሶማሊኛ ተናጋሪ ኢሳዎችን ጭምር የሚመለከት ቢሆንም በኢትዮጵያ ሶማሌ በተለይ በኦጋዴን ላይ የተለየ ትኩረት አድርጋለች። በዚህም የሶማሊያ አዲሱ መንግስት ባወጣው ባለ አምስት ጫፎች ኮከብ የተንጸባረቀበት ብሔራዊ ሰንደቅ ዓላማ ታላቋን ሶማሊያ የመገንባት ምኞቱን ይፋ አደረገ። በኦጋዴን ላይ የበለጠ ትኩረት ያደረገበት ዋነኛ ምክንያትም ኦጋዴን ከሌሎች አካባቢዎች በበለጠ ለእርሻ፣ ለግጦሽ መሬትና ለውሃ ሀብት ከፍተኛ ጠቀሜታ ያለው በመሆኑ ነው። ከእንግሊዝና ከጣሊያን የሶማሌ ግዛቶች ነፃ መውጣት ጋር ተያይዞ የኦጋዴን የኢትዮጵያ አካል መሆን ያስከፋቸው ቅኝ ገዢዎች የአካባቢው ወጣቶች ኦጋዴን በኢትዮጵያ ስር መሆኑን እንዲቃወሙ ከፍተኛ ፕሮፓጋንዳ ያካሂዱ እንደነበር ታሪክ መዝግቦታል። ከዚህም አልፎ ኦጋዴን በኢትዮጵያ ስር መሆኑን የሚቃወሙ የሶማሌ ወጣቶች ሊግ SYL የተባለው የፖለቲካ ድርጅት እንዲቋቋም አድርገው ነበር። አዲሱ የሶማሊያ መንግስት ይህን የወጣቶች ሊግ ተጠቅሞበታል። ሰፊ የግጦሽ መሬትና የውሃ ጉድጓዶች ያለውን ኦጋዴንን ለማግኘት የቋመጡ ሶማሊያውያን በማሳመንና የወጣት ሊጉን በመደገፍ የራሳቸውን መንግስት ለመቋቋም ከመታገል ይልቅ ለታላቋ ሶማሊያ መመስረት እንዲሰለፉ ለማድረግ ብርቱ ጥረት አድርጓል። በዚህ ምክንያትም ኦጋዴን ከአንድ የሶማሊያ ወጣቶች የፖለቲካ ድርጅት አንጃነት አልፎ ዋነኛ የመንግስት የውጭ ፖሊሲ ወደ መሆን ደረጃ ተሸጋገረ። ጀነራል ዚያድ ባሬ ኢትዮጵያን በወረረበት ወቅት ከመደበኛው ሰራዊቱ ጎን ተሰልፈው አንዳንዶቹም ከፊት ቀድመው ወረራ ያካሄዱት የምዕራብ ሶማሊያ ነፃ አውጪ ግንባርና የሶማሌ አቦ ነፃነት ግንባር የተፈጠሩትም በዚህ ሂደት ውስጥ ነው። የሶማሊያ መንግስት አዲሲቱን የሶማሊያ ሪፐብሊክ ለመመስረት አስቦ ለ17 ዓመታት ያህል ወታደራዊ ኃይሉን መገንባቱን ቀጥሎ ነበር። ለወታደራዊ ግንባታውም ምስራቃውያን ወይም ሶሻሊስቱ ጎራ ከፍተኛ ድጋፍ እንዳደረገለት ይገለጻል። በአንጻሩም አዲሱ የሶማሊያ መንግስት ለ17 ዓመታት ከፍተኛ ወታደራዊ ኃይል ሲገነባና ኦጋዴንን የሚገነጥሉ ግንባሮችን በመርዳት ችግር ሲፈጥር የቀዳማዊ ኃይለሥላሴ መንግስት በመከላከያ ኃይል ግንባታም ሆነ በሌሎች ዝግጅቶች ተመጣጣኝ እርምጃ ባለመውሰዱ የሚወቅሱት ኢትዮጵያውያን አሉ። ከአሜሪካ ጋር ጥብቅ ግንኙነት የነበራትና ወታደራዊ ድጋፍም ታገኝ የነበረችው ኢትዮጵያ ይህ ድጋፏ እየተቀዛቀዘ የመጣበት ወቅት መሆኑም የሶማሌ ወራሪዎችን ያደፋፈረ ጉዳይ ነበር። በተለይ በ1965ቱ የአረብ እስራኤል ጦርነት ወቅት ኢትዮጵያ የበርካታ የአፍሪካ ሀገሮችን ፈለግ በመከተል ከእስራኤል ጋር የነበራትን ዲፕሎማሲያዊ ግንኙነት ማቋረጧ አሜሪካ ኢትዮጵያ ክፍያ የፈጸመችበትን የጦር መሳሪያ ሳይቀር እስከ መከልከል የደረሰ እርምጃ እንድትወስድ ያደረገ ጉዳይ ነበር። የሶማሊያ መንግስት ከ1969 ሐምሌ በፊት አልፎ አልፎ ኢትዮጵያን ከመተንኮስ ባይቆጠብም ሙሉ ወረራ ለማድረግ ግን አመቺ ሁኔታ ሲጠብቅ ቆይቷል። ከብዙ ዝግጅት በኋላ እንደ ኤውሮፓ አቆጣጠር በ1969 በወታደራዊ መፈንቅለ መንግስት ስልጣን ላይ የወጣው የጀኔራል መሐመድ ዚያድ ባሬ መንግስት በኢትዮጵያ ላይ ተደጋጋሚ የጸብ አጫሪነት ትንኮሳዎች በማድረግ ብቻ ባለመታቀብ ይልቁንም አካባቢውን ወደ ሙሉ ጦርነት ሊያስገባ የሚችል መጠነ ሰፊ ወታደራዊ ዝግጅት በማድረግ ሀገራችንን ወረረ። ዚያድ ባሬ በ1969 ዓ.ም ሙሉ ወረራ ለማካሄድ የወሰነው የኢትዮጵያ የውስጥ ችግር አመቺ ሁኔታ ፈጥሯል በሚል እምነት ነው። በእርግጥም 1969 ለኢትዮጵያ እጅግ በጣም ፈታኝ ወቅት ነበር። በአንድ በኩል ህዝባዊ አመፅ የወለደው ትርምስ መፈጠሩ የአብዮት ወቅት መሆኑ፣ ነፃ አውጪ ነን የሚሉ አማጽያን በምስራቅ የኢትዮጵያ የአፋር፣ በትግራይ ህወሓትና ኢህአፓ፣ በሰሜን ምዕራብ ኢትዮጵያ ኢድህና በሰሜኑ የሀገራችን ክፍል የኤርትራ ነፃነት ግንባሮች በየአካባቢያቸው ጦርነትን ከመቼውም ጊዜ በበለጠ በማጠናከራቸው የሀገሪቱን ሕልውና አደጋ ላይ ጣሉት። አብዮት እመራለሁ ያለው ደርግ ራሱ በስልጣን ሽኩቻ እርስ በርስ እስከ መገዳደል መድረሱ፣ የኢህአፓ የከተማ ውስጥ የነፍስ ግድያ፣ የትግራይ አማጽያን የፈጠሩት ስጋት፣ ኢድህ የተባለው ድርጅት በጎንደር የፈጠረው የጸጥታ ችግር፣ ሻዕቢያ ወቅቱን ተጠቅሞ አስመራን እስከ መክበብ የደረሰ ወታደራዊ ጥቃት መፈጸሙ፣ እነዚህ ሁሉ ከአሜሪካ የጦር መሳሪያ ክልከላ ጋር ተዳምረው የኢትዮጵያን ከባድ ፈተና ላይ የጣሉበት ጊዜ ነበር። የሱዳን መንግስት ለኢድህ በሚሰጠው እርዳታ ምክንያት ኢትዮጵያ ከሱዳን ጋር የገጠመችው ወታደራዊ ፍጥጫም ተጠናክሮ የቀጠለበት ወቅት ነው። ይህ ሁኔታ ከነፃነት ማግስት አንስቶ ኢትዮጵያን ለመውረር ሲዘጋጅ ለቆየው የሞቃዲሾ መንግስት ወርቃማ አጋጣሚ ሆነ። ይህ ዕድልም ፍጹም ማምለጥ እንደሌለበት በማመን ዚያድ ባሬ ወረራውን በሶስት አቅጣጫ ጀመረ። አንዳንድ መረጃዎች እንደሚገልጹት የወረራ ጦርነቱ ሲጀመር ሶማሊያ 70,000 ያህል እግረኛ ወታደሮች ነበራት። በጦር መሳሪያ ደግሞ 600 ታንኮች፣ 600 ልዩ ልዩ መድፎችና 64 ተዋጊ ጀቶችን ማሰለፏ ተዘግቧል። በአንጻሩ ደግሞ ኢትዮጵያ አራት እግረኛ ክፍለ ጦሮች ብቻ ነበራት። በጦር መሳሪያ በኩልም ሁለት የመሐንዲስ ሻለቆች፣ አራት መድፈኛ ሻለቆች፣ ጊዜ ያለፈባቸው 70 ልዩ ልዩ ታንኮች፣ ስድስት ተዋጊ ሄሊኮፕተሮች እና ኋላ ቀር የሆኑ ውስን ተዋጊ ጀቶች ነበሩ። አብዮቱ በፈጠረው ምስቅልቅል በሰራዊቱ ውስጥ ከፍተኛ የዲሲፕሊን እና የመከፋፈል ሁኔታዎች ተፈጥረው እንደነበረም አንዳንድ መረጃዎች ይጠቁማሉ። የዚያድ ባሬ መንግስት የጦር ኃይልና የጦር መሳሪያ ብልጫ ያለው ብቻ ሳይሆን ራሱ ባደራጃቸውና በቀጥታ በሀገሪቱ መደበኛ ሰራዊት በሚደገፉ የነጻነት ግንባሮች የምዕራብ ኦጋዴን ነጻነት ግንባርና ሶማሊያ አቦ ነጻነት ግንባር ወደ ኦጋዴን ክልል አስርጎ በማስገባት ለቀጣዩ ለዋናው የማጥቃት ወይም የወረራ ውጊያ ሁኔታዎችን እንዲያመቻቹለት አስቀድሞ አድርጓል። የዚያድ ባሬ ግልጽ ወረራ በኢትዮጵያ መንግስት በኩል ሁለት አፋጣኝ እርምጃዎችን ይወስድ ዘንድ አስገደደው። አንደኛው አማራጭ ለኢትዮጵያ ሕዝብ የክተት ጥሪ ማወጅ ሲሆን፣ ሁለተኛው በዲፕሎማሲያዊ መንገድ ወረራውን ማስቆም ነበር። አሜሪካና ሸሪኮቿ ፊታቸውን ያዞሩባት ኢትዮጵያ የተፈጸመባትን ወረራ ለአፍሪካ አንድነት ድርጅት ብታመለክትም ድርጅቱ ወረራውን ከማውገዝ በመታቀብ አጣሪ ኮሚሽን ማቋቋሙን አስታወቀ። ይህም ቢሆን በእብሪተኛው ጀነራል ዚያድ ባሬ ውድቅ ተደረገ። በኩባው ፕሬዝዳንት ፊደል ካስትሮ በኩል ሌላ የድርድር ሙከራ ለማድረግ ደቡብ የመን ውስጥ መንግስቱ ኃይለማርያምና ሙሐመድ ዚያድ ባሬን ፊት ለፊት ለማገናኘት ተችሎ ነበር። ይህ የሆነው ግን ሶማሊያ በርካታ የኢትዮጵያን መሬቶችን በተቆጣጠረችበትና ወታደራዊ የበላይነትን በያዘችበት ወቅት ስለነበር የሶማሌው መሪ ዚያድ ባሬ በእብሪት ድርድሩን አሻፈረኝ ብሎ በጦርነቱ እንዲቀጥልበት አድርጎታል። የኢትዮጵያን ውስጣዊ ችግር በሚገባ ተረድቶ ወረራ የጀመረ በመሆኑም ያ ወቅት እንዳያመልጠው ስለፈለገ በድርድሩ ወቅት ከፉከራና ዛቻ ያለፈ ቁም ነገር ሳይናገር ቀረ። እንደውም ኮሎኔል መንግስቱ ኃይለማርያምን በእብሪት በማንጓጠጥ መልካም ጦርነት እመኝልሃለሁ ብሎ ስብሰባውን ረግጦ ወጣ። ይህ የውስጥ ችግርን መሰረት አድርጎ የተደረገ ውጊያና ሶማሊያን ለተወሰነ ጊዜ ቢሆንም ድል አድራጊ እንድትሆንና በርካታ የኢትዮጵያ መሬቶች እንድትቆጣጠር ያደረጋትን የጦርነት ወቅት በአሁኑ ሰዓት የግብፅ የፖለቲካና ወታደራዊ ተንታኞች እያነሱ በየሚዲያዎቻቸው ሰፋ አድርገው በማስተላለፍ ይህን ተሞክሮ እንዲጠቀሙበት ለሀገራቸው መሪዎች በማሳሰብ ላይ መገኘታቸውም ከዚህ በመነጨ ይመስላል። ሻዕቢያንና ወያኔን ጨምሮ ሞቃዲሾ ውስጥ ጽሕፈት ቤታቸውን በከፈቱ የኢትዮጵያ ነፃ አውጪዎች የተማመነው ዚያድ ባሬ እነ መለስ ዜናዊን፣ ስዩም መስፍንን፣ አቦይ ስብሃትን እና ሌሎችንም የሻዕቢያና የወያኔ መሪዎች በሶማሊያ ፓስፖርት እንዲንቀሳቀሱ ያደረገበት ወቅት ያ ጊዜ ነው። ሞቃዲሾ ውስጥ በአማርኛ ቋንቋ የሚተላለፍ ሬዲዮ ጣቢያ በመክፈትም ኢትዮጵያውያንንና ሕዝቦቿን፣ መከላከያ ሰራዊቷንና መንግስቷን የማጥላላትና የማራከስ ፕሮፓጋንዳ በሰፊው ተካሂዶ ነበር። የክርስቲያን መንግስት አረመኔ መንግስት ነው ሲልም ደጋግሞ በመስበክ ሃይማኖትን ከሃይማኖት በማለያየት ኢትዮጵያ ውስጥ ያለውን የእርስ በርስ ግጭት ወደ ከፋ ደረጃ እንዲሸጋገርና ሙስሊሞች ከጎኑ እንዲቆሙ ለማድረግ ከፍተኛ ስራ ሰርቷል። ኢትዮጵያ በውስጥ ተገንጣዮችና በስልጣን ፈላጊዎች ፈተና ላይ መውደቋን እንደ መልካም አጋጣሚ የቆጠረው ዚያድ ባሬ አንድ ነገር ግን ልብ አላለም። ኢትዮጵያውያን የቱንም ያህል ፈተና ላይ ቢወድቁ ሀገራቸውን ሊወር የሚመጣ እብሪተኛ የማንበርከክ አኩሪ ታሪክ ያላቸው መሆኑን። በክተት ጥሪው ከየአቅጣጫው የተመመው ህዝባዊ ሰራዊት ያሳየው ይህንኑ በመሆኑ የዚያድ ጦር ለሽንፈት ተዳረገ። ዛሬ ከ48 ዓመታት በኋላ ግብፅና የሻዕቢያው አምባገነን ኢሳያስ አፈወርቂ ዚያድ ባሬ በሄደበት መንገድ ለመሄድ የቆረጡ ይመስላሉ። የኢትዮጵያን መንግስትና ጀግና ሰራዊቷን ያዳክሙልኛል ያሏቸውን ቅጥረኛ ቡድኖች ከፊት አሰልፈው የኢትዮጵያን ሰላምና ደህንነት ለመፈታተን እየሞከሩ ነው። ዚያድ ባሬ የኦጋዴንን ወጣቶች በተለይም የምዕራብ ኦጋዴን ነጻነት ግንባር የተባለው ድርጅትን አስታጥቆ ወደ ኢትዮጵያ አስርጎ በማስገባት በወሰን አካባቢ የሚገኙ አንዳንድ ቦታዎችን ሲቆጣጠር የኢትዮ ጅቡቲ የትራንስፖርት አገልግሎትንም ለማስተጓጎል እንደሞከረው ሁሉ ግብፅና ሻዕቢያም በተለይ በጥቅም የተገዙ የአማራ ወጣቶችን ከፊት በማሰለፍ የኢትዮጵያን ሕልውናና የሕዝቦቿን ሰላም ደህንነት መፈታተናቸውን ቀጥለዋል። በዚህ ረገድ በተለይ ዘመነ ካሴ የሚባል የደናቁርት ጌታ የሚመራው የጎጃሙ መስቀል አንጠልጣይ ቡድን የሚፈጽመው ክህደት በቀላሉ የሚታይ አይደለም። ይህም ቡድን የኢትዮ ንግድ ማስታወቂያ ያደረጉ የደም ነጋዴዎችና የባዕድ አገልጋዮች ኢትዮጵያንና ጀግና ሰራዊቷን መቼም ማሸነፍ እንደማይችሉ ግን አያጠራጥርም። ይሁንና ልክ እንደ ዚያድ ባሬ ዘመን በአሁኑ ወቅት ኢትዮጵያ ፈተና ላይ ወድቃለችና ወርቃማውን ጊዜ ልጠቀም ላለው የሻዕቢያው አምባገነንና የግብፅ ፈርዖኖች ሁለት ነገሮች ግልጽ ሊሆኑላቸው ይገባል። አንደኛ፣ የኢትዮጵያ ጀግና ሰራዊት እንደ ቀድሞ አለመሆኑን፣ ዘመናዊ ቴክኖሎጂ የታጠቀና ማንኛውንም ጠላት የማንበርከክ ጥንካሬው ከፍተኛ መሆኑን። ሁለተኛ፣ ኢትዮጵያን አፈርሳለሁ ያለው እብሪተኛው ዚያድ ባሬ ፈርሶ በስደት ሀገር ሕይወቱ ያለፈ መሆኑን። ዚያድ ባሬ በኦጋዴን ወጣቶች ደም ነግዶ እንደከሰረ ሁሉ ኢሳያስም በኤርትራ፣ በትግራይና በጎጃም ወጣቶች ደም ነግዶ ማትረፍ አይችልም። ውድቀቱም እጅግ አስከፊ እንደሚሆን ማስገንዘብ እንወዳለን እያልኩ የዛሬውን ዝግጅቴን በዚሁ አበቃለሁ። ስለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ ዝግጅት እስክንገናኝ ደህና ሁኑ የምላችሁ ገበየሁ ዋለልኝ ነኝ። ሰላም።